ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? እንኳን ለብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ዓመታዊ በዓል መታሰቢያ በሰላም አደረሰን አደረሳችሁ እያልን በዛሬው ዕለት ይዘንላችሁ የቀረብነው የማዕደ ቅዱስ ያሬድ መርሃ ግብር ሐምሌ 5 ቀን የሚከበረውን የቅዱስ ጴጥሮስና የቅዱስ ጳውሎስ በዓለ ዕረፍት አስመልክቶ ቅዱስ ያሬድ በጣዕመ ዜማው ለእነዚህ አበይት ሐዋርያት ያቀረበውን ምስጋና ተጋድሎ በቅደም ተከተል በጣዕመ ዜማና በትርጓሜ ይዘንላችሁ ቀርበናል። ለዕለቱ መርሃ ግብር እውቀታቸውን ሊያካፍሉ እዚህ ስቱዲዮአችን ድረስ የተገኙ መጋቤ ሐዲስ አእምሮ ደምሴ በአንጋፋው ኮሌጅ በቅዱስ ጳውሎስ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ ኪዳን ትርጓሜ መምህር ናቸው። በሙያ ዘርፍ ግን የብሉይ ኪዳን ትርጓሜ መጻሕፍትም መምህር ናቸው። እሳቸው በትርጓሜውና በምስጢሩ እንዲሁም በዜማውና በወረቡ ደግሞ ሊቀ ጠበብት ሰላሙ ስዩም የብርሃናተ ዓለም ጴጥሮስ ወጳውሎስ እና ቅዱስ ገብርኤል አብያተ ክርስቲያናት ሊቀ ጠበብት የሆኑት፣ በሙያ ዘርፍ ደግሞ የአቋቋም መምህር እንዲሁም የቅዳሴ መምህር ናቸው። በዜማውም ባለሙያ በመሆናቸው ጋብዘናቸዋል። እስከ መርሃ ግብራችን ፍጻሜ ድረስ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቼ፣ ጥሪያችንን አክብራችሁ እዚህ ስቱዲዮአችን ድረስ ስለተገኛችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ እላለሁ። እንግዲህ ሊቀ ጠበብት ሰላሙ ልጀምርና ዛሬ የታላላቆቹ ሐዋርያት የቅዱስ ጴጥሮስና የቅዱስ ጳውሎስ ዓመታዊ በዓል መታሰቢያ የሚከበርበት ነውና የዕለቱን ቀለም የዋዜማውን ድጓ በጣዕመ ዜማ ያሰሙንና መጋቤ ሐዲስ አእምሮ ደግሞ ትርጉሙና ምስጢሩ ምን ይመስላል የሚለውን ያሰሙናል። ወደ እርስዎ።
ዋዜማ ሀሌታ ሰማያዊት በስድስት። ሃሌሉያ፣ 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 ሃሌ ሃሌሉያ። ጴጥሮስ ወጳውሎስ ወረዱ ወቦኡ ሀገረ ፊልጶስ ቦኡ ልድያ ወበህየ ረከቡ ብእሴ ዘስሙ ኤንያ ዘ38 ክረምተ ሐመ ፈወስዎ ወአሕየውዎ ሖረ ወገብአ ምስሌሆሙ። ምልጣን። ቦኡ ልድያ ወበህየ ረከቡ ብእሴ ዘስሙ ኤንያ ዘ38 ወሰመንተ ክረምተ ሐመ ፈወስዎ ወአሕየውዎ። ሖረ ወገብአ ምስሌሆሙ። ሖረ ወገብአ ምስሌሆሙ።
እግዚአብሔር ይስጥልን ሊቀ ጠበብት ሰላሙ፣ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ በዜማ አሰምተውናል። መጋቢ ሐዲስ አእምሮ ደግሞ እሳቸው በዜማ ያሰሙን ትርጉሙና ምስጢሩ ምን ይመስላል የሚለውን ለአድማጭ ተመልካቻችን ያስተላልፉልን።
ሃሌሉያ። እንግዲህ ዋዜማው መግቢያ ሃሌሉያ ማለት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እግዚአብሔር ይመስገን ይክበር ማለት ነው ትርጉሙ። ጴጥሮስ ወጳውሎስ፣ ጴጥሮስና ጳውሎስ ልድያ ወደምትባል ሀገር ሄዱ ለማስተማር። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን መርጦ ትእዛዝ የሰጣቸው ዓለሙን ተዘዋውረው እንዲያስተምሩ ነውና ለማስተማር ሲሄዱ ጴጥሮስና ጳውሎስ ልድያ ወደምትባል ሀገር ደረሱ። በዛች ሀገር 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዞ የነበረ አንድ በሽተኛ አገኙ ብሎ ነው ቅዱስ ያሬድ የዘመረው። አንድ በሽተኛ አገኙ፣ ፈወስዎ ወአሕየውዎ፣ አዳኑት፣ ፈወሱት። ውእቱኒ ወገብአ ምስሌሆሙ፣ እሱም ከእናንተ ጋር እሄዳለሁ እንጂ ከዚህ በኋላ ሌላ ነገር አልፈልግም፣ እናንተ በሄዳችሁበት እየተከተልኩ እግዚአብሔርን እያገለገልኩ እኖራለሁ ብሎ እነሱ ጋር አብሯቸው ተከትሏቸው ሄደ ነው የሚለው። ይሄ በግብረ ሐዋርያት ምዕራፍ 9 ቁጥር 32 ላይ ያለውን፣ በግብረ ሐዋርያት ምዕራፍ 9 ቁጥር 32 ያለውን ጴጥሮስና ጳውሎስ ያደረጉትን ተአምራት፣ እግዚአብሔር በሰጣቸው ጸጋ ያደረጉትን ተአምራት አንስቶ ነው ቅዱስ ያሬድ የዘመረው ያመሰጠረው ማለት ነው። እንግዲህ ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአረገ በኋላ በ8ኛው ዓመት ያመነ የተመለሰ ሐዋርያ ነው። ነገር ግን ከሐዋርያት በኋላ ተነስቶ ከሐዋርያት ማዕረግ የደረሰ ሐዋርያ ነው ይሉታል ሊቃውንቱ ቅዱስ ጳውሎስና ከቅዱስ ጴጥሮስ ጋርም አብሮ አገልግሏል። በአንጾኪያ በሮም እየተዘዋወረ አብሮ አገልግሏል እና በዛች ሀገር በልድያ ሳሉ ኤንያ የተባለውን ሰው አግኝተው እንደፈወሱት ነው የዘመረው ማለት ነው። ከቅዱስ ወንጌል ከግብረ ሐዋርያት የተወሰደ ኃይለ ቃል ነው ቅዱስ ያሬድ ያብራራውና የዘመረው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
እግዚአብሔር ይስጥልን መጋቢ ሐዲስ አእምሮ። እንዲሁ እንግዲህ ሊቀ ጠበብት ሰላሙ የዚህን አመላለስ ያሰሙንና በዚያው አያይዘው ይትባረኩንና ሰላሙን ይቃኙልናል።
ሖረ ወገብአ ምስሌሆሙ። ሖረ ወገብአ ምስሌሆሙ። ሖረ ወገብአ ምስሌሆሙ። ሖረ ወገብአ ምስሌሆሙ። ይትባረክ። አንትሙሰ ኅሩያን ፍጥረት ስብኩ ወንጌለ መንግሥተ ሰማያት። ሕዝበ ዘኀረየ፣ ሕዝብ ዘኀረየ ወጸውዐ ሎቱ ለርስቱ ለዓለም ወለዓለመ ዓለም። ዘኪያክሙ ሰምዐ፣ ኪያየ ሰምዐ፣ ሰምዖ ለዘፈነወኒ። ሰላም። ተሣሃልከ እግዚኦ ምድረከ ሃሌ ሉያ። ስምዖን ጴጥሮስ ወጳውሎስ ቦኡ ልድያ ሀገሮ ለኤንያ ወበህየ ፈወሱ ድውያነ በስሙ ለኢየሱስ ገብሩ ሰላመ።
መልካም፣ እግዚአብሔር ይስጥልን። መጋቤ ሐዲስ አንትሙሰ ኅሩያን ፍጥረትክሙ ከሚለው ከይትባረኩ ጀምረው ወደ ሰላሙ።
ቅዱስ ያሬድ እነ ቅዱስ ጴጥሮስን ቅዱሳን ሐዋርያትን እግዚአብሔር የመረጣቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር የሾማቸው መሆኑን ተገንዝቦ እንዲህ ያመሰግናቸዋል። አንትሙሰ ኅሩያን ፍጥረትክሙ፣ እናንት በአፈጣጠራችሁ የተመረጣችሁ፣ ለአገልግሎት፣ ለሹመት፣ ለሰማያዊ ጸጋ የተመረጣችሁ ቅዱሳን ሐዋርያት ሂዱና ሕዝቡን ሁሉ አስተምሩ፣ ለሕዝቡ ወንጌልን አስተምሩ። ሕዝብ ዘኀረየ ወጸውዐ፣ የምታስተምሩት ሕዝብም እግዚአብሔር ርስቱን ሊያወርሰው፣ ርስቱን ርስት አድርጎ ሊኖር የተጠራ ሕዝብ ነው፣ እግዚአብሔር የጠራው ሕዝብ ነውና ይህንን ሕዝብ ሂዳችሁ ለዚህ ሕዝብ ወንጌልን አስተምሩ። የተመረጣችሁ፣ የተወደዳችሁ፣ በተፈጥሯችሁ እግዚአብሔር አክብሮ የፈጠራችሁ፣ ኋላም እንዲሁ ለአገልግሎት የመረጣችሁ ሐዋርያት ሂዱ ዙራችሁ አስተምሩ ብሎ ያመሰግናቸዋል ማለት ነው። እግዚአብሔር ያዘዛቸውን ትእዛዝ ነው የሚያነሳው። ይህንንም እግዚአብሔር የመረጣቸው ያከበራቸው መሆኑን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ ሐዋርያትን እንዲህ ይላቸዋል። አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ፣ እኔ መረጥኳችሁ እንጂ፣ እኔ መርጬ ለአገልግሎት መርጬ ሾምኳችሁ እንጂ እናንት አልመረጣችሁኝም፣ እኔ ነኝ የመረጥኳችሁ፣ ኅሩያን ፍጥረት ያደረግኳችሁ ይላቸዋልና ይህንን ከቅዱስ ወንጌል ወስዶ አንትሙሰ ኅሩያን ፍጥረትክሙ፣ እናንት የተወደዳችሁ የተመረጣችሁ ሐዋርያት ወንጌልን ርስቱ ላደረገው ለሕዝቡ ሄዳችሁ አስተምሩ ይላል። እንግዲህ ይህንንም ቅዱስ ዳዊት አስቀድሞ በመዝሙሩ የተመረጠ የተወደደ ወገን እንደሆነ፣ እግዚአብሔር ያደረበት፣ እግዚአብሔር ለአገልግሎት የሚመርጠው፣ እግዚአብሔር የሚፈልገው ሕዝብ የተመረጠ የተወደደ ወገን እንደሆነ በመዝሙር 47 ቁጥር 4 ላይ ወኀረየነ ሎቱ ለርስቱ፣ ለርስቱ ርስቱን ሊያወርሰን፣ ክብሩን ሊያወርሰን ለርስቱ የመረጠን ነን እያለ ቅዱስ ያሬድ አስቀድሞ በመዝሙሩ ተናግሮታልና ቅዱስ ያሬድም ቅዱስ ዳዊት የተናገረውን ቅዱስ ያሬድም እናንት የተመረጣችሁ ወገኖች ሐዋርያት ርስቱን ሊያወርሳቸው ለመረጣቸው ወገኖች ለአሕዛብ ሄዳችሁ ለሕዝብም ለአሕዛብም ወንጌልን አስተምሩ እያለ ነው የዘመረው። ዘኪያክሙ ሰምዐ ኪያየ ሰምዐ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ ያለውን ወስዶ ነው አሁንም የሚያብራራው። እናንተን የተቀበለ እኔን ተቀበለ፣ እናንተን የሚሰማ እኔን ሰማ፣ እኔን የተቀበለ እኔ ያስተማርኩትን የሰማ የተቀበለ አባቴን የላከኝን እግዚአብሔር አብን ሰማ። ምክንያቱም በስልጣን በአገዛዝ ከአባቱ ጋር አንድ ነውና እኔን የተቀበለ አባቴን ተቀበለ፣ እኔን የሰማ አባቴን ሰማ። ስለዚህ እናንተን የተቀበለ እኔን የተቀበለውና ሂዳችሁ አስተምሩ ብሎ እግዚአብሔር ያዘዛቸውን ይህንን የወንጌልን ቃል አንስቶ ነው የዘመረው ማለት ነው።
እሺ መጋቢ ሐዲስ፣ እዛው ሰው ጋር ልቆይና እንደው በዚህ በደንብ ገለጽ እንዲል፣ እንግዲህ እግዚአብሔር አምላካችን በማንም ወኪል ሳይሆን በቀጥታ በራሱ እናንተን የተቀበለ እኔን ተቀበለ፣ ዘኪያክሙ ተወክፈ ኪያየ ተወክፈ፣ ተወክፎ ለዘፈነወኒ የላከኝንም ተቀበለ ይላልና አንዳንድ ወገኖቻችን ይሄ ማለት ቃሉን ነው እንጂ እነሱን አይደለም ይላሉና እንዴት ነው እነሱን ስንቀበል የእነሱን ዋጋ ወይም ክርስቶስ እንደተቀበልን አድርጎ ራሱ ነው የተናገረው። ይሄ የራሱ ቃል ስለሆነ ሌላ ማብራሪያ አያስፈልገውም። ግን አቀባበሉ ላይ የተንጋደደ ትርጉም በመስጠት ሰዎችን ለማሳት ይሞክራሉና እንደዚህ ላይ ትንሽ ለምዕመናን ገለጽ ቢደረግ ብዬ ነው።
ቃሉን ብቻ አይደለም፣ ቃሉን ተሸክመው የሄዱ እነሱ ናቸው። ግን አምላካችን በቀጥታ የተናገረው እናንተን የተቀበለ ነው። እኔ እንደመረጥኳችሁ፣ እኔ እንደሾምኳችሁ አውቆ እናንተን አክብሮ የተቀበለ። እንደውም ወደ ታች ዝቅ ሲል እዚህ ማቴዎስ 10 ቁጥር 40 ጀምሮ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ፣ ነቢይን በነቢይ ስም የተቀበለ፣ ጻድቅን በጻድቅ ስም የተቀበለ የጻድቁን የነቢዩን ዋጋ ያገኛል። በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ እውነት እላችኋለሁ ዋጋውን አያጣም ነው ያለው። እዚህ ላይ ግን ኃይለ ቃሉን ስንመለከት እናንተን የተቀበለ፣ እኔ እንደላኳችሁ፣ እኔ እንዳዘዝኳችሁ፣ እኔ እንዳስተማርኳችሁ፣ እኔ እንደላኳችሁ አውቆ ተረድቶ፣ እኔ እንዳከበርኳችሁ እንደሾምኳችሁ ተረድቶ እናንተን የተቀበለ፣ ቃላችሁን የሰማ እኔን ተቀበለ፣ እኔን ሰማ። ምክንያቱም የላከውን አክብሮ የተቀበለ ላኪውን ነው ማለት፣ የተላከውን የተቀበለ ላኪውን ነው አክብሮ የሚቀበለው። አንድ ንጉሥ መልእክት አስይዞ አንድን አገልጋይ ወደ ሌላ ሰው መልእክት ቢልክ ማለት ነው፣ የንጉሱን አገልጋይ አክብሮ መቀበል ማለት የንጉሱን ትእዛዝና ንጉሱን ማክበሩን ነው የሚገልጸው። ስለዚህ አምላካችን እናንተን የተቀበለ ነው ቀጥታ፣ እናንተን የተቀበለ እኔን ተቀበለ መልእክቱን ብቻ የተቀበለ አላለም።
እንጂ መልእክቱን ብቻ አይደለም። እንደውም ጥሬ ቃሉ ሰዎችን ነው።
ጥሬ ቃሉ እንደውም ሐዋርያትን ቀጥታ ነው የሚለው። ግን ሐዋርያትን ብቻ ሳይሆን ሐዋርያት ይዘውት የሄዱት፣ ሐዋርያት የሚያስተምሩት፣ ሐዋርያት የሚመሰክሩት እሱ ያስተማራቸውን ስለ እሱ አምላክነት ስለሆነ እነሱን መቀበል እግዚአብሔርን መቀበል ነው። የእነሱን ድምፅ መስማት የእግዚአብሔርን ድምፅ መስማት ነው። ጴጥሮስና ጳውሎስ ልድያ ወደምትባል ሀገር፣ ቦኡ ልድያ ሀገሮ ለኤንያ፣ ወደ ኤንያ ሀገር ወደ ልድያ ሄዱ። በዛ ሲያስተምሩ ኤንያን አገኙት። እንግዲህ በዛ ኤንያን ፈውሰውታል። እንግዲህ ቅዱስ ያሬድ 38 ዓመት ሙሉ በሕመም እንደኖረ ነው የገለጸው። ቅዱስ ማለት በግብረ ሐዋርያት ግን 8 ዓመት ከታመመ 8 ዓመት እንደነበረው ነው ግብረ ሐዋርያት የሚገልጸው። ግን እንደ ቅዱስ ያሬድ አገላለጽ ደግሞ ብዙ ዓመታትን እንዳስቆጠረ ነው ይሄ ሰው። ኤንያን ካዳኑ በኋላ፣ ከፈወሱ በኋላ የኤንያን መዳን የኤንያን መፈወስ የተመለከቱ ሁሉ ሕሙማን ወደ ሐዋርያት፣ ወደ ቅዱስ ጴጥሮስ፣ ወደ ቅዱስ ጳውሎስ፣ ወደ ሐዋርያት እየመጡ ሐዋርያት ይፈውሷቸው ነበረ። ፈወሱ ድውያነ፣ ድውያንን ፈወሱ፣ ልዩ ልዩ ተአምራትን አደረጉ። ድውያንን የፈወሱትም በስሙ ለኢየሱስ ክርስቶስ ገብሩ ሰላመ፣ በጌታችን በኢየሱስ ክርስቶስ ስም ነው አጋንንትን ያወጡት። ጻኡ መናፍስት ርኩሳን በስሙ ለኢየሱስ ክርስቶስ፣ በጌታችን በኢየሱስ ክርስቶስ ስም አጋንንትን ማስወጣታቸውን ነው የገለጸው። በስሙ ለኢየሱስ ክርስቶስ ገብሩ ሰላመ፣ በጌታችን በኢየሱስ ክርስቶስ ስም ሰላምን አወጁ። የላካቸው የሰላም አምላክ ኢየሱስ ክርስቶስ ነውና ስለ ኢየሱስ ክርስቶስ አስተማሩ። በኢየሱስ ክርስቶስ ስም ሰላምን አወጁ። ሰላምን ለሰው ልጆች አስተማሩ። በሰላም በፍቅር እንዲኖሩ የሰው ልጆችን አስተማሩ ብሎ ነው የገለጸው እና ይሄ ከዋዜማው ጋራ የተባበረ ነው ማለት ነው ሰላሙ።
እግዚአብሔር ይስጥልን መጋቤ ሐዲስ አእምሮ ደምሴ። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ሐምሌ 5 የሚከበረው የብርሃናተ ዓለም ጴጥሮስ ወጳውሎስ በዓለ ዕረፍትን አስመልክቶ ኢትዮጵያዊ ሊቅ ቅዱስ ያሬድ በድርሰቱ እንዴት ገልጿቸዋል? የዚህ ቅዱስ ሊቅ ድርሰትስ እንደው ከራሱ ያመነጨው ልብ ወለድ ነው ወይስ መጽሐፍ ቅዱሳዊ ነው የሚሉትን ሀሳቦች በመጋቤ ሐዲስ አእምሮ ደምሴ መጽሐፍ ቅዱሳዊ መሆኑን በግብረ ሐዋርያት በወንጌላቱ እያነጻጸሩ እያስተማሩን ነው። እንዲሁም ደግሞ ሊቀ ጠበብት ሰላሙ ስዩም በዜማውና በወረቡ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንዲቆዩ በአክብሮት እንጋብዛለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ሊቀ ጠበብት የሰላሙን አመላለስ ይቃኙልንና በዚያው ነግሱን እና እንትኑ ዚቆችን ያሰሙናል።
ወበህየ ፈወሱ ዱያን ወበህየ ፈወሱ ዱያን በስሙ ለኢየሱስ ገብሩ ሰላመ በስሙ ለኢየሱስ ገብሩ ሰላም። የነግሥ ዚቅ። ሐዋርያተ ሰላም ክቡራነ ስም ስረዩ ኃጢአተ ዓለም በእንተ ኢየሱስ ክርስቶስ ወበእንተ ድንግል እም። ለዝክረ ስምክሙ ላይ ዚቅ። ሃሌ ሉያ። ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናየ ዘእግዚአብሔር ፈነዎ ቃለ እግዚአብሔር ይነግር ለአእዛኒክሙ። ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያቲሃ ወትዌግሮሙ ለሐዋርያቲሃ ሚመጠን ዘተክዕወ ዲቤሃ እምደመ ጳውሎስ ሐዋርያ እስከ ደመ ጴጥሮስ ወልደ ዮና።
እግዚአብሔር ይስጥልን መምህር ሊቀ ጠበብት ሰላሙ፣ መጋቤ ሐዲስ አእምሮ። እንግዲህ የነግሡ ሐዋርያተ ሰላም ክቡራነ ስም ስረዩ ኃጢአተ ዓለም በእንተ ኢየሱስ ክርስቶስ ወበእንተ ድንግል የሚል ነውና።
እንግዲህ ነግሶ ከነግሶ ጋራ የተባበረ ነው። ቅዱሳን አባቶቻችን ቅዱስ ያሬድ የነግሱን ድርሰት ከዚቁ ድርሰት ጋራ የተባበረ የተሰናሰለ አድርጎ ነው የሚዘምረው የሚደርሰውና ሐዋርያተ ሰላም ክቡራነ ስም፣ በስም የከበራችሁ፣ እግዚአብሔር ስምዖን፣ ጴጥሮስ፣ ዮሐንስ፣ ያዕቆብ እያለ በከበረ ስም የጠራችሁ፣ በስም የከበራችሁ፣ በስም ያከበራችሁ፣ ስለ ሰላም ለማስተማር ስለ ሰላም ለመስበክ የተጠራችሁ ሐዋርያተ ሰላም፣ ሰላምን ለማስተማር የተላካችሁ የታዘዛችሁ ቅዱሳን ሐዋርያት ሆይ ስረዩ ኃጢአተ ዓለም፣ የሰውን ኃጢአት ታስተሰርዩ ዘንድ እለምናችኋለሁ። የዓለምን ኃጢአት አስተስርዩ አስወግዱ። በእንተ ኢየሱስ ክርስቶስ ወበእንተ ድንግል እም፣ ስለ እናታችን ስለ ድንግል ማርያም ብላችሁ፣ በእንተ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን ይቅር ትሉ ዘንድ ኃጢአትን ታስወግዱ ዘንድ ስልጣን ሰጥቷችኋልና ስልጣን ስለሰጣችሁ ስለ እናታችሁ ስለ እናታችን ስለ ድንግል ማርያም ብላችሁ የሰውን ኃጢአት ደምስሱ፣ አስተስርዩ፣ ይቅር አስብሉ፣ ይቅር አሰኙ እያለ የሰውን ኃጢአት ይቅር ይሉ ዘንድ አምላካችን መርጦ ስልጣንን እንደሰጣቸው የተረዳው ቅዱስ ያሬድ እንዲህ ዘምሮላቸዋል ማለት ነው። ይህንንም የወሰደው ሐዋርያት ስልጣን እንደተሰጣቸው ኃጢአትን ያስተሰርዩ ዘንድ ይቅር ይሉ ዘንድ አምላካችን ስልጣን እንደሰጣቸው ከማቴዎስ ወንጌል ምዕራፍ 16 ምዕራፍ 18 በሁለቱም ምዕራፎች ያሉትን ኃይለ ቃላት ወስዶ ነው የዘመረው ማለት ነው። አምላካችን በማቴዎስ ወንጌል ምዕራፍ 16 ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ በመሰከረ ጊዜ ጴጥሮስ እውነት እልሃለሁ የመንግሥተ ሰማያትን መክፈቻ እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር ይቅር ያልከው በምድር የፈታኸው በሰማይ ይቅርታን ያገኛል፣ በሰማይ የተፈታ ይሆናል ብሎ ስልጣን ሰጥቶታል ማለት ነው። እንዲሁም ደግሞ በአጠቃላይ ይህ ለቅዱስ ጴጥሮስ የተሰጠው ነው። ቅዱስ ጴጥሮስን ብቻ የሚገልጽ ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ያለው። ሁለተኛ ደግሞ በአጠቃላይ 12ቱን ሐዋርያት እንደሾማቸው ኃጢአትን ይቅር ይሉ ዘንድ ስልጣን እንደሰጣቸው የሚገልጽ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ያለው ነው። እውነት እውነት እላችኋለሁ ዘአሰርክሙ በምድር ይኩን እሱረ በሰማያት፣ በምድር ያሰራችሁት በሰማይ የታሰረ ይሆናል። በምድር ይቅር ያላላችሁት ኃጢአቱን ይቅር ያላላችሁት በሰማይም ይቅርታን አያገኝም። ወዘፈታሕክሙ በምድር ይከውን ፍቱሐ በሰማያት፣ በምድር ኃጢአቱን ይቅር ያላችሁት በሰማይም ይቅርታን ያገኛል ብሎ ለሐዋርያት የሰጣቸውን ስልጣን በቅዱስ ወንጌል የተመዘገበውን ይህንን የሐዋርያትን ስልጣን የተረዳ ስለሆነ ስረዩ ኃጢአተ ዓለም፣ የዓለምን ኃጢአት በጸሎታችሁ በምልጃችሁ በተሰጣችሁ ስልጣን ይቅር አስብሉ፣ የሰውን ኃጢአት አስተስርዩ እያለ ነው የዘመረላቸው ማለት ነው። ከቅዱስ ወንጌል የተወሰደ ቃል ነው።
መጋቤ ሐዲስ ግሩም ገለጻ ነው። እንዲሁም አንዳንዶቹ ምን ይላሉ መሰለዎት? የተዛወረም ይመስላቸዋል። ሐዋርያተ ሰላም ስረዩ ኃጢአተ ዓለም በእንተ ኢየሱስ ክርስቶስ ወበእንተ ድንግል ሲል በእንተ ሐዋርያት ስረይ ብሎ ለክርስቶስ ነው እንጂ የሚሰጥ እንዴት ለሐዋርያት ይሰጣል በሚል በተቃረነ የሚያዩት አሉ። ይሄ እንዳሉት የወንጌሉን ሐሳብ ጽንሰ ሐሳብ እግዚአብሔር ኢየሱስ ክርስቶስ ለሐዋርያቱ የሰጣቸውን ስልጣን በወል ባለመረዳት ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያትን እንደ አምላክ ቆጥራ እንደምታስተምር የስህተት ትምህርት አስመስለው የሚያቀርቡ አሉ። እኔ እንደውም ይህንን እንዲያብራሩ ልልዎት ነበር። እርስዎ ራስዎት በሚገባ ስለተነተኑት አስፈላጊ አይደለም። ተመልካቾቻችንም እንደዚህ ከቤተ ክርስቲያን ሊቃውንት በደንብ እየተረዱ አደናጋሪ ትምህርቶችን በዚህ መልኩ እንዲረዷቸው ለማሳሰብ ያህል ነው። በግሩም ገለጻ በበቂ ማስረጃ ስለገለጹት።
እንግዲህ በእንተ ኢየሱስ ክርስቶስ ማለት ኢየሱስ ክርስቶስ ስልጣንን ስለሰጣችሁ ያሰራችሁት የታሰረ የፈታችሁት የተፈታ ይሁን ብሎ ስልጣንን ሰጥቷችኋልና ስልጣንን ስለሰጣችሁ ነው። በእንተ ስላለ ነው። በእንተ ስለሰጣችሁ ተብሎ ነው ለእነሱ የሚተረጎመው። ስለ ድንግል ማርያም ማለት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ስናነሳ እናቱ ድንግል ማርያምን አንነጥልም፣ አንነጣጥልም። ስለ ድንግል ማርያም ብላችሁ ማለት እናታቸው አማላጃቸው ከጌታቸው ጋር ያገናኛቻቸው ለዚህ ክብር ያበቃቻቸው ድንግል ማርያም ናት። ሁላችንንም የሁላችንም እናት ናትና ስለ እሷ ብላችሁ ለዚህ ማዕረግ ያደረሰቻቸው ጌታችን የመስቀሉ ስር ስጦታ አድርጎ በመስቀል ላይ ነፍሱን ከቅድስት ስጋው ከቅድስት ነፍሱን ከቅድስት ስጋው በለየበት ሰዓት እነኋት እናትህ ብሎ ለዮሐንስ ሲሰጥ ለሐዋርያት ሁሉ እነኋት እናታችሁ ታጽናናችሁ፣ ታረጋጋችሁ ብሎ ነው የሰጣቸውና ለዚህ ነው እናታቸው እናታችን ስለሆነ ስለ ድንግል ማርያም ብላችሁ ለዚህ ክብር ስላበቃቻችሁ ስለ ድንግል ማርያም ብላችሁ ኢየሱስ ክርስቶስ ስልጣኑን ሰጥቷችኋልና ኃጢአትን ታስተስርዩ ዘንድ ትደመስሱ ዘንድ ይቅር ታስብሉን ዘንድ እንለምናችኋለሁ ነው። ሁለተኛው ዚቅ ከዋው እገሪሆሙ እለ ይዜንዉ ዜና ሠናየ፣ መልካሙን ዜና የሚያወሩ መልካሙን የምስራች የሚናገሩ የሐዋርያት እግሮቻቸው ፈጣኖች ናቸው፣ ያማሩ የተወደዶች ናቸው ይላል። ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር፣ እግዚአብሔር የላከው እግዚአብሔር ሂድ አስተምር ብሎ ያዘዘው የመረጠው የላከው የእግዚአብሔርን ቃል ይናገራል ነው ያለው ቅዱስ ያሬድ። ይህንንም ከነቢዩ ኢሳይያስ የትንቢት መጽሐፍና ከቅዱስ ወንጌል አጣምሮ ነው ቅዱስ ያሬድ የዘመረው። ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናየ፣ ከዋው እገሪሆሙ ማለት ወንጌልን የሚያስተምሩ የምስራችን የሚናገሩ የሚያወሩ እግራቸው ያማሩ የተወደዱ ናቸው፣ መልካም ዜናን የሚናገሩ ያማሩ የተወደዱ ናቸው የሚለውን በትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ ያለውን ነው የወሰደው ማለት ነው። ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር ደግሞ በማቴዎስ ወንጌል ምዕራፍ 3 ቁጥር 34 ላይ ያለውን አጣምሮ ብሉዩን ከሐዲሱ። እንደው ቅዱስ ያሬድ በእውነቱ የዜማ ደራሲ ብቻ የሚመስላቸው ወገኖች አሉ። ዜማውን ብቻ የቃኘ የደረሰ መስሎ የሚታያቸው ብቻ ሰዎች አሉ፣ ባለመረዳት ማለት ነው። ቅዱስ ያሬድ ብሉዩን ከሐዲሱ፣ ሐዲሱን ከብሉዩ፣ መጽሐፈ ሊቃውንቱን ከሐዲሱና ከብሉዩ ጋር እያጣመረ መጻሕፍተ መነኮሳቱን በአጠቃላይ አራቱንም ጉባኤያት ነው የዘመረው እያመሰጠረ መተርጉመ መጻሕፍት ነው ቅዱስ ያሬድና የብሉይ ኪዳኑን ከአዲስ ኪዳን የነቢዩ ኢሳይያስን ንግግር ከቅዱስ ወንጌል ጋር አጣምሮ ነው የተናገረው ማለት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር፣ እግዚአብሔር ያዘዘው የላከው የእግዚአብሔርን ቃል ይናገራል። ቃሉን የተናገረው ቅዱስ ዮሐንስ መጥምቅ ነው። የኔ ትምህርት ከዚህ በኋላ እያለቀች ትሄዳለች ማለት ነው። የኔ ምስክርነት ከዚህ ይቆማል። ከኔ በኋላ ጌታችን ያስተምራል። እኔ የንስሐ ጥምቀት በውሃ ጠመቅኳችሁ፣ ከኔ በኋላ የሚመጣው ግን የእግሩን ጫማ እንኳን ልሸከም የማይገባኝ እሱ ከኔ በኋላ ይመጣል። እሱ በእሳትና በውሃ ያጠምቃችኋል፣ መንፈስ ቅዱስን ያሳድርባችኋል እያለ ሲመሰክር ተቃውመውት ነበር ስለ ጌታችን ሲመሰክርና ከእግዚአብሔር ዘንድ ተልኮ የመጣ ነው፣ ከባህሪ አባቱ ከአብ ዘንድ ተልኮ የመጣ ነው፣ ከአብ ጋራ ከመንፈስ ቅዱስ ጋራ በባህሪ በስልጣን አንድ ነው እያለ ከእግዚአብሔር የመጣ መሆኑን ስለ ኢየሱስ ክርስቶስ የመሰከረው ምስክርነት ነው። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል፣ ከእግዚአብሔር አብ ያገኘውን እንጂ ከራሱ ብቻ አንቅቶ የሚናገር አይደለም እያለ ቅዱስ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ የመሰከረው ምስክርነት ነውና በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ ያለውንና በትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ ያለውን አጣምሮ ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናየ ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር እያለ የዘመረው ብሉይና ሐዲሱን አጣምሮ ነው ማለት ነው።
መልካም ነው የኔታ መጋቤ ሐዲስ። ቅድም ያልነውን እንደውም እዚህ ላይ ደግሞ የበለጠ ያብራራዋል ብዬ ስላሰብኩ ነው መሀል ላይ የገባሁት። ቅድም እርስዎ በጠቀሱት ነቢያትን በነቢያት ስም የተቀበለ፣ በስሜ የተቀበለ የእነሱን ዋጋ፣ ሐዋርያውን የተቀበለ፣ ጻድቁን የተቀበለ የሚለው ዋጋ ያገኛል የሚለውን ትርጉም ሐሳቡን፣ መልእክቱን፣ ትምህርቱን ነው የሚሉ ልክ እንደ ቅድሙ አሉ። እዚህ ላይ ምን ሊሉት ነው? ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር ካለ እግዚአብሔር አብ የላከው እግዚአብሔር ወልድ ቃሉን ይናገራል። እዚህ ላይም የእግዚአብሔር ወልድ ቃሉን ብቻ ተቀብለው ወልድን ሊክዱ ነው ወይስ እንዴት ነው?
አዎ እንግዲህ እሱ ቅድም እንደተነጋገርነው ነው። ቃሉን የተቀበለ እሱን መቀበል ነው። እሱን ሳይቀበል ቃሉን የሚቀበል አይኖርም። ምክንያቱም ቃሉ የተገኘው ከሱ ነው። ትምህርቱ የተገኘው ከሱ ነው። እኔን የተቀበለ አባቴን ተቀበለ፣ የኔን ትምህርት የሰማ የአባቴን ትምህርት ሰማ። ምክንያቱም እሱ ከራሱ ብቻ የራሱ አብ የማያውቀው መንፈስ ቅዱስ የማያውቀው የራሱ ብቻ የሆነ ነገር ኑሮት አይደለም። ምክንያቱም ከአብ ያገኘው ከመንፈስ ቅዱስ ያገኘው የራሱም ነው። ወንጌል የሶስቱ ሕግ ናት ይላሉ ሊቃውንት አባቶቻችን። ወልድ በአካለ ሥጋ ተገልጾ ያስተምራት እንጂ የአብም የመንፈስ ቅዱስም የወልድም ሕግ ናት። ምክንያቱም በአካል ሶስት ሲሆኑ በስልጣን አንድ ናቸውና። ስለዚህ ቃሉን መቀበል እሱን መቀበል ነው። ቃሉን ተቀብያለሁ እሱን አልቀበልም፣ ወይም እሱን ተቀብያለሁ ቃሉን አልቀበልም ማለት ይሄ አላዋቂነትን የሚገልጽ ነውና እግዚአብሔር የላከውን መቀበል፣ እግዚአብሔር የላካቸውን ቅዱሳን ሐዋርያትን፣ እግዚአብሔር የላካቸውን መምህራንን መቀበል እግዚአብሔርን መቀበል ነው። ስለዚህ ቃሉን ብቻ ሳይሆን እሱንም መቀበል፣ እሱን ብቻ ሳይሆን ቃሉንም መቀበል የግድ እንደሚያስፈልግ ነው የሚገልጸው።
ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር የሐምሌ 5 የሚከበረው የሊቀ ሐዋርያት ቅዱስ ጴጥሮስና የታላቁ ሐዋርያ ቅዱስ ጳውሎስ ዓመታዊ ዕረፍታቸውን ምክንያት በማድረግ በኢትዮጵያዊ ሊቅ ቅዱስ ያሬድ የተዘመረው ምስጋና የቀረበላቸውን ምስክርነት በዜማና በትርጓሜ ይዘንላችሁ የምንቀርብበት መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ኢየሩሳሌም እንተ ትቀትሎሙ ለነቢያቲሃ ወትዌግሮሙ ለሐዋርያቲሃ። ኢየሩሳሌም ኢየሩሳሌም ሆይ፣ ደጊመ ቃል ደጋግሞ ነው የሚጠራት። እንግዲህ ኢየሩሳሌም ጌታዋንም አልተቀበለችም፣ ሰቅላለች። በኢየሩሳሌም በሀገሪቱ ሰዎቹን ነው፣ እስራኤልን ነው፣ አይሁድን ነው የሚናገረውና ኢየሩሳሌም ሲል ሀገሪቱን ሳይሆን በሀገሪቱ ላይ የሚኖሩ ነዋሪዎቹን ነው የሚገልጸውና ሐዋርያትን የምትገድሊያቸው የገደልሻቸው፣ ነቢያትን አስቀድመሽ ከሐዋርያት አስቀድሞ እነ ኢሳይያስን እነ ኤርምያስን ሌሎቹንም ነቢያት የገደለቻቸው ይላል። አርቆ ይናገራል። እንግዲህ መጽሐፍ አርቆም አቅርቦም መናገር ልማዱ ነውና ነቢያትን አስቀድሞ እነ ኢሳይያስን በመጋዝ ተርትረሽ የገደልሽ ኢየሩሳሌም ሆይ፣ እነ ኤርምያስን በድንጋይ ደብድበሽ የገደልሽ፣ በኋላም ደግሞ ሐዋርያትን ያሳደድሽ የገደልሽ ኢየሩሳሌም ሆይ ይላል። ሚመጠን ዘተክዕወ ዲቤሃ በአንቺ ላይ የፈሰሰው ከቅዱስ ጳውሎስ ደም ጀምሮ እስከ ደመ ጴጥሮስ፣ እምደመ ጳውሎስ ሐዋርያ እስከ ደመ ጴጥሮስ ወልደ ዮና፣ ከቅዱስ ጳውሎስ የደም መፍሰስ ጀምሮ እስከ ዮና ልጅ እስከ ጴጥሮስ ድረስ በአንቺ ላይ የፈሰሰው ደም ምን ያህል ነው? ማንም ቆጥሮ ሊፈጽመው አይችልም። ሐዋርያትን አሳደሻል፣ ነቢያትን ገድለሻል። ስለዚህ ኢየሩሳሌም ሆይ እያለ ነው የሚወቅሳት። ይህንንም አምላካችን መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን ከወቀሰበት ክፍል ከማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ያለውን ወስዶ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ነዋሪዎቹን ሲወቅስ ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያት ወትዌግሮሙ ለሐዋርያት፣ ሐዋርያትን የምትደበድቢያቸው የምታሳድጃቸው፣ ነቢያትን የገደልሻቸው ኢየሩሳሌም፣ ሚመጠነ ፈቀድኩ አስተጋብኦሙ ለደቂቅኪ ከመ እንተ ታስተጋብእ ዶርሆ እጐሊሃ በታሕተ ክነፊሃ። ዶሮ ጫጩቶቿን ከክንፏ በታች ስብስብ አድርጋ በክንፎቿ ደብቃ እንድትይዛቸው እንድትሰበስባቸው፣ እኔም ልክ እንደዛች ልሰበስባቸው ልጆችሽን ልሰበስባቸው ምን ያህል ወደድኩ፣ ነገር ግን ፈቃደኞች አልሆኑም። ክብሬን ላወርሳቸው ምን ያህል ወደድኩ፣ ነገር ግን ልጆችሽ በአንቺ ላይ የሚኖሩ ነዋሪዎቹ ፈቃደኞች አልሆኑም እያለ በኢየሩሳሌም ሀገሪቱን እየጠራ በሀገሪቱ እስራኤልን የወቀሰበትን ክፍል ይህንን አንስቶ ነው ስለ ኢየሩሳሌም የተናገረው። እንግዲህ ጴጥሮስና ጳውሎስ፣ ጳውሎስ አንገቱን የተቆረጠው በሮም ነው። ጴጥሮስም የተሰቀለው በሮም ነው። ነገር ግን በሮም መጨረሻውን ሰማዕትነታቸውን ይቀበሉ እንጂ ቅዱስ ጴጥሮስና ቅዱስ ጳውሎስ በኢየሩሳሌምም ምቾት አላገኙም። የኢየሩሳሌም ነዋሪዎች አይሁድ፣ እስራኤላውያን፣ ጸሐፍት፣ ፈሪሳውያን ቅዱስ ጴጥሮስንም ቅዱስ ጳውሎስንም ሌሎቹንም ሐዋርያትንም አልተቀበሏቸውም፣ አሳደዋቸዋልና መጨረሻውን ሰማዕትነት የተቀበሉት በሮምም ቢሆን በተለይም በወገኖቻቸው በእስራኤል ዘንድ ብዙ መከራ ስለደረሰባቸው ያን እየገለጸ ነው የዘመረው ማለት ነውና ከወንጌሉ ክፍል የወሰደው ነው ቅዱስ ያሬድ ይህንን ዝማሬ።
እግዚአብሔር ይስጥልን መጋቤ ሐዲስ። ሊቀ ጠበብት ሰላሙ የእኒህ ሙዚቆች ወረብ በቅደም ተከተል ያሰሙናል።
ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናየ ለእለ ይዜንዉ። ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናየ ለእለ ይዜንዉ። ዘእግዚአብሔር ፈነዎ ይነግር ቃለ እግዚአብሔር። ዘእግዚአብሔር ፈነዎ ይነግር ቃለ እግዚአብሔር። ሚመጠን ዘተክወ ዲቤሃ ለኢየሩሳሌም። ሚመጠን ዘተክዕወ ዲቤሃ ለኢየሩሳሌም እምደመ ጳውሎስ ሐዋርያ እስከ ደመ ጴጥሮስ ወልደ፣ እምደመ ጳውሎስ ሐዋርያ እስከ ደመ ጴጥሮስ ወልደ።
እግዚአብሔር ይስጥልን። ምልጣኑንና እስመ ለዓለሙ መዛይ።
ሃሌ ሉያ። ይቤሎ ጴጥሮስ ለጳውሎስ ጥባሕኬ እኁየ ጳውሎስ ወኢትናፍቅ። ድጓ። ዳግመ እምዝ ዳግመ ኢንመውት ዳግመ ወእምዝ ዳግመ ኢንመውት እስመ ለዓለም። ሕዝብ ቅዱሳን ሐዋርያት ክቡራን አርድእት ልዑላን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ወኵሎሙ ሐዋርያት ፈድፋደ ቦሙ ሞገስ በኀበ ኵሎሙ ሕዝብ።
እግዚአብሔር ይስጥልን ሊቀ ጠበብት ሰላሙ ስዩም። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብር ነው። የዕለቱ ቃለ እግዚአብሔር ሐምሌ 5 የሚከበረውን የብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ በዓለ ዕረፍት ምክንያት በማድረግ በኢትዮጵያዊ ሊቅ ቅዱስ ያሬድ የተደረሰው ድርሰትና ምስጋና ምን ይመስላል የሚለውን በትርጓሜና በዜማ እየተብራራ ወደ እናንተ የሚቀርብበት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ካፍታ በኋላ እንመለሳለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ተመልሰናል። መጋቤ ሐዲስ አእምሮ ሊቀ ጠበብት ሰላሙ በዜማ ያሰሙንን የዕለቱን አንገርጋሪ ወይም ምልጣንና እስመ ለዓለሙን በቅደም ተከተል ያብራሩልን።
ሃሌሉያ። እንግዲህ ሃሌሉያ ቅድሚያ ለእግዚአብሔር ምስጋና አቅርቦ ነው ወደ ብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ ምስጋና የሚሄደው። መጀመሪያ ለፈጣሪው ለእግዚአብሔር ምስጋና አቅርቦ ነው። ሃሌሉያ። ቅድመ ዓለም የነበረ፣ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ ፈጥሮም የሚመግብ የሚገዛ፣ ዓለምን የሚያሳልፍ እግዚአብሔር ይክበር ይመስገን ካለ በኋላ ይቤሎ ጴጥሮስ ለጳውሎስ፣ ቅዱስ ጴጥሮስ ቅዱስ ጳውሎስን እንዲህ አለው ይላል ቅዱስ ያሬድ። በጊዜው እንደነበረ ሆኖ ነው እንግዲህ በዓይነ ሃይማኖት በዓይነ ሕሊና እንዴት ይባባሉ እንደነበር፣ ይነጋገሩ እንደነበረ፣ አይዞህ ጽና፣ በርታ ወንድሜ፣ መከራውን እናልፈዋለን፣ ከዚህ በኋላ ሞት የለብንም እየተባባሉ አንዱ አንዱን ያበረታው እንደነበረ በዓይነ ሕሊና ተመልክቶ ቅዱስ ያሬድ ቅዱስ ጴጥሮስ ቅዱስ ጳውሎስን እንዲህ አለው። ጥባእኬ እኁየ ጳውሎስ፣ ወንድሜ ጳውሎስ፣ አይዞህ በርታ፣ መከራውን አትሰቀቀው። እምዝ ዳግመ ኢንመውት ዳግመ፣ ከዚህ በኋላ ሞት የለብንም፣ ከዚህ በኋላ አንሞትም። አንድ ጊዜ ብንሞት፣ በስጋ ብንሞት በሁለተኛ በነፍስ አንሞትም። በስጋችን ብንሞትም እንኳን ትንሣኤ ስጋ አለን፣ ፈርሰን በስብሰን አንቀርም፣ እንነሳለን። ስለዚህ ትንሣኤ አለንና የዛሬውን መከራ የዛሬውን ሰይፍ ተመልክተህ አትፍራ፣ ጥባዕ፣ ጨክን፣ በርታ ብሎ ቅዱስ ጴጥሮስ ቅዱስ ጳውሎስን አበረታው ነው የሚለው። አበረታው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ ብሏቸዋል ሐዋርያቱን ሲልካቸው በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ወበዓለምሰ ሀለወክሙ ብዙኃ ሕማመ ትርከቡ፣ በዓለሙ ለማስተማር ስትንቀሳቀሱ ስትሄዱ በዓለሙ ላይ ብዙ መከራ ይገጥማችኋል። ነገር ግን አይዟችሁ፣ ወባሕቱ እስመ አነ ሞእክዎ ለዓለም፣ ነገር ግን እኔ ድል አድርጌዋለሁና ዓለሙን ድል ነስቼዋለሁና መከራውን ታግሼ ድል አድርጌዋለሁና እናንተም መከራውን ታግሳችሁ ዲያብሎስን ድል ንሱት፣ አይዟችሁ ብሎ ነው ይህንን አስጠንቅቆ የሰደዳቸውና ቅዱስ ጴጥሮስም ይህንን እያሰበ ቅዱስ ጳውሎስን አይዞህ፣ በርታ፣ ጽና፣ ከዚህ በኋላ ሞት የለብንም፣ ዘላለማዊ ሕይወትን ነው የምንወርሰው፣ በስጋ ብንሞት በነፍስ አንሞትም፣ በስጋም ብንሞት እንነሳለን እያለ እንዳበረታው ነው የገለጸው ማለት ነው። ወደ እስመ ለዓለሙ ስንሄድ ሕዝብ ቅዱሳን ሐዋርያት ክቡራን፣ ቅዱሳን የተለያችሁ፣ ከዓለም የለየኋችሁ፣ ከዓለም የተለያችሁ፣ ከኃጢአት የተለያችሁ፣ ለቅድስና የተጠራችሁ ቅዱሳን ሕዝቦች ይላቸዋል ሐዋርያትን። ምክንያቱም ሕዝብ የሚለው ሕዝበ እግዚአብሔር፣ የእግዚአብሔር አገልጋዮች ማለት ነውና ለአገልግሎት የተመረጣችሁ ቅዱሳን ሕዝብ ሐዋርያት፣ ሐዋርያት ክቡራን የከበራችሁ፣ እግዚአብሔር ያከበራችሁ፣ እግዚአብሔር ከፍ ከፍ ያደረጋችሁ፣ አርድእት ልዑላን አገልጋዮች ደቀ መዛሙርት፣ አገልጋዮች ደቀ መዛሙርት፣ አዕማደ ቤተ ክርስቲያን፣ የቤተ ክርስቲያን ምሰሶች፣ የቤተ ክርስቲያን አዕማድ ይላቸዋል። ሰመየ ስሞሙ ደቂቀ ብርሃን፣ ስማቸውንም የብርሃን ልጆች ብሎ አወጣላቸው። ስማቸውን የብርሃን ልጆች ብሎ ሰየማቸው። ጴጥሮስ ወጳውሎስ ወኵሎሙ ሐዋርያት፣ ጴጥሮስና ጳውሎስ ሐዋርያት ሁሉም 12ቱም ሐዋርያት ሌሎቹም ፈድፋደ ቦሙ ሞገስ በኀበ ኵሎሙ ሕዝብ፣ በሕዝቡ ዘንድ ታላቅ ክብር ታላቅ ባለሟልነት ነበራቸው እያለ ቅዱስ ያሬድ እግዚአብሔር ያከበራቸውን ቅዱሳን ሕዝብ ብሎ ከዓለም የለያቸውን ለአገልግሎት የመረጣቸውን ቅዱሳን ሐዋርያትን በሕዝቡ ዘንድ ታላቅ ባለሟልነት እንደነበራቸው፣ ሕዝቡ ያከብሯቸው ይፈሯቸው እንደነበረ ቅዱስ ያሬድ እንዲህ ዘምሮላቸዋል ማለት ነው። ይህንንም እንግዲህ ከቅዱሳት መጻሕፍት ነው የወሰደው፣ ከቅዱስ ወንጌል ከቅዱስ ጳውሎስ መልእክት ነው የወሰደው ማለት ነው። አዕማደ ቤተ ክርስቲያን፣ የቤተ ክርስቲያን ምሰሶች፣ የቤተ ክርስቲያን ምሰሶች የሚለውን ቅዱስ ጳውሎስ እነ ቅዱስ ያዕቆብን፣ እነ ቅዱስ ዮሐንስን፣ እነ ቅዱስ ጴጥሮስን አዕማድ ብሎ ጠርቷቸዋል። በገላትያ ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ በገላትያ ምዕራፍ 2 ቁጥር 9 ላይ ወአእሚሮሙ ጸጋሁ ዘወሀበኒ፣ እግዚአብሔር የሰጠኝን ጸጋ አውቀው ይላል።
ያዕቆብ ወኬፋ ወዮሐንስ እለ ይብልዎሙ አዕማድ እሙንቱ የማኖሙ መጠውኒ። አዕማድ የተባሉ ምሰሶዎች የተባሉ ያዕቆብ፣ ጴጥሮስ፣ ዮሐንስ ቀኝ እጃቸውን ለሰላምታ ሰጡኝ። እግዚአብሔር የሰጠኝን ጸጋ እነሱ በግዙራን በአይሁድ ዘንድ ትምህርታቸው እንደተዳረሰላቸው እግዚአብሔር ግዙራን አይሁድን ያስተምሩ ዘንድ የእስራኤልን ልቡና እንደከፈተላቸው እኔም ደግሞ በብሔረ አሕዛብ በአሕዛብ ሀገር ተዘዋውሬ አስተምር ዘንድ እዝነ አሕዛብን እንደሰጠኝ ብዙ አሕዛብን እንዳስተማርኩ እንዳሳመንኩ አውቀው እግዚአብሔር የመረጠኝ መሆኔን አውቀው የማኖሙ መጠውኒ አዕማድ የተባሉ ምሰሶች የተባሉ ያዕቆብ፣ ጴጥሮስ፣ ኬፋ፣ ዮሐንስ ቀኝ እጃቸውን ሰጡኝ። እኔ ወደ አሕዛብ ሀገር ሄጄ አስተምር ዘንድ እነሱም ወደ ግዙራን አይሁድ ይሄዱ ዘንድ እግዚአብሔር የሰጠኝን ጸጋ አውቀው አዕማድ የተባሉ ምሰሶዎች የተባሉ ሐዋርያት ሰላምታን ሰጡኝ ያለውን ይህንን ወስዶ ነው። አዕማደ ቤተ ክርስቲያን የቤተ ክርስቲያን ምሰሶች አላቸው ቅዱስ ያሬድ ማለት ነው። እንግዲህ ደራሲያን ሐዋርያትን ምሰሶች እያሉ ይጠሯቸዋል። የቤተ ክርስቲያን መሰረቶች ምሰሶዎች ብቻ አይደሉም፣ መሰረቶችም ተብለዋል። አምላካችን ቅዱስ ጴጥሮስን በማቴዎስ ወንጌል ምዕራፍ 16 አንተ የሕያው እግዚአብሔር ልጅ ነህ ብሎ ሲመሰክርለት ጴጥሮስ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ ከዚህ በኋላ አንተ መሰረት ነህ፣ በአንተ መሰረትነት ክብርት ቤተ ክርስቲያኔን እሰራታለሁ፣ አንጻታለሁ። ወኢይክልዋ አናቅጸ ሲኦል አማስኖታ ወአንቀልቅሎታ፣ የሲኦል ደጆች የሲኦል አበጋዞች አጋንንት በአንተ መሰረትነት የታነጸችውን ቤተ ክርስቲያኔን ሊገፏት ሊያነዋውጿት አይችሉም ብሎ መሰረት ብሎ ጠርቶታን ቅዱስ ጴጥሮስን። ሐዋርያትን መሰረት ብሎ ጠርቷቸዋል። የቤተ ክርስቲያን መሰረቷም ጉልላቷም አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ መሰረትነቱ የባህሪው ነው፣ መስራቹ እሱ ነው። ነገር ግን ደግሞ ከሱ ተቀብለው ቤተ ክርስቲያን ምእመናንን ያጸኑ ሐዋርያት መሆናቸውን ሲገልጽ አንተ መሰረት ነህ ብሎታልና መሰረትም ብሎታል አምላካችን። ቅዱስ ያሬድ ደግሞ ምሰሶች እንደሆኑ የቤተ ክርስቲያን ዋልታዎች እንደሆኑ ቤተ ክርስቲያን ምእመናን በቅዱሳን ሐዋርያት አስተምህሮ የጸኑ መሆናቸውን አዕማደ ቤተ ክርስቲያን የቤተ ክርስቲያን ምሰሶዎች የምእመናን መደገፊያዎች እያለ ገልጿቸዋል ማለት ነው። ሌላውም ደራሲ ሰላም ለክሙ ሐዋርያተ ክርስቶስ ዋህድ አዕማድ ዘመረግድ፣ የዋህደ ባህሪ የኢየሱስ ክርስቶስ ደቀ መዛሙርት ሐዋርያት አዕማድ ዘመረግድ፣ መረግድ የሚባል የዕንቁ ምሰሶዎች ከዕንቁ የተሰሩ ምሰሶዎች መሰረት ዘኢያሰጲድ ኢያሰጲድ የሚባል የዕንቁ መሰረቶች እያለ ይገልጻቸዋል ማለት ነውና አዕማድ ምሰሶነት ብቻ ሳይሆን መሰረትም ተብለዋል። ስለዚህ ፈድፋደ ቦሙ ሞገስ በኀበ ኩሎሙ ሕዝብ፣ ይህም ከሐዋርያት ሥራ ምዕራፍ 3 ምዕራፍ 2 ላይ የተወሰደ ነው ማለት ነው። ቅዱስ ጴጥሮስ በበዓለ 50 በበዓለ ጰራቅሊጦስ 3000 ሰዎችን በአንድ ቀን ካሳመነ በኋላ 3000 ማህበር በአንድነት ሰብስቧል። ከ120 ቤተሰቦቹ ቀላቅሎ በአንድነት ይተዳደሩ ነበርና ከነሱ መካከል ችግረኛ አልነበረም ይላል። በምዕራፍ 4 ቁጥር 33 ላይ ግብረ ሐዋርያት ምዕራፍ 4 ቁጥር 33፣ ግብረ ሐዋርያት ምዕራፍ 2 ቁጥር 47 ላይ ሐዋርያት በሕዝቡ ዘንድ ይፈሩ ነበረ፣ ሕዝቡን ያስተዳድሩ ነበረ፣ ብዙ ተአምራት ያደርጉ ነበረ። በእነሱ ዘንድ በሕዝቡ ዘንድ ተወዳጆች ነበሩ። ፈድፋደ ቦሙ ሞገስ በኀበ ኩሎሙ ሕዝብ፣ በሕዝቡ ዘንድ ታላቅ ባለሟልነት ነበራቸው ብሎ ቅዱስ ሉቃስ ገልጾላቸዋልና ይህንን ወስዶ ነው ጴጥሮስ ወጳውሎስ ወኩሎሙ ሐዋርያት ፈድፋደ ቦሙ ሞገስ በኀበ ኩሎሙ ሕዝብ፣ ጴጥሮስና ጳውሎስ ሌሎቹም ሐዋርያት በሕዝቡ ዘንድ ታላቅ ባለሟልነት አላቸው እያለ የዘመረላቸው ማለት ነውና ከቅዱሳት መጻሕፍት እያመሰጠረ እየፈለፈለ ነው ይህን ዝማሬውን የደረሰው።
እግዚአብሔር ያክብርልን። መጋቢ ሐዲስ አእምሮ ደምሴ፣ ግሩም የሆነ ምስጢር ነው። እንግዲህ ይሄ ቅዱስ፣ ይሄ ጻድቅ፣ ይሄ ሊቅ ቅዱስ ያሬድ በዚህን ያህል ክብርና አገላለጽ ሐዋርያትን ክቡራን፣ ቅዱሳን፣ ልዑላን እያለ ካከበራቸውና ካመሰገናቸው ይልቁንም የዓለሙ ማህበረሰብ ከቅዱስ ያሬድ በልጦ ነው ወይ ለቅዱሳን ክብር የማይሰጠው? በእውቀትም በቅድስናም የሚተካከላቸው ቅዱስ ያሬድ ይህን ያህል ሕዝብ ቅዱሳን፣ ሐዋርያት ቡሩካን፣ አርድእት ልዑላን እያለ በተለያየ ቃላት ክብራቸውን ገልጧልና እንግዲህ ቅድም እንደተነገረው ነው። እግዚአብሔር የላከው ከሆነ የእግዚአብሔርን ቃል ነው የሚናገረው። የእግዚአብሔርን የሆኑትን ሰዎችም መልእክተኞችን በክብር ይቀበላል እና እንግዲህ ይሄ ከምን የመነጨ አስተምህሮ መሆኑን አድማጭ ተመልካቾቻችን የራሳቸውን ግንዛቤ ይወስዳሉ ማለት ነው። ሊቀ ጠበብት ሰላሙ የምልጣኑንና የእስመ ለዓለሙን ወረብ አሰምተውን በዚሁ አያይዘው ቅንዋቱና መጨረሻው ሰላሙን ያሰሙናል ማለት ነው።
ይቤሎ ጴጥሮስ ለጳውሎስ ጥባሕኬ እኁየ ጳውሎስ ይቤሎ ጴጥሮስ ለጳውሎስ ጥባሕኬ እኁየ ጳውሎስ እኁ ወኢትናፍቅ ዳግመ እምዝ ዳግመ ኢንመ። ወኢትናፍቅ ዳግመ እምዝ ዳግመ ኢንመ። ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ።
ጸለየ ጴጥሮስ አንጻረ ገጸ መስቀል እንዘ ይብል ለምንት አነ እትሀከይ ዐሪገ ላዕለ መስቀል። ወአስተብቍዖሙ ለሕዝብ ከመ ይስቅልዎ ቍልቍሊተ። ወጳውሎስኒ ይቤ ትዕይንተ መስቀል እንዘ ንነግር ወዘልፈ ንጸውር ሞቶ ለክርስቶስ በሥጋነ። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ወሰኑ ወሠርዑ ሃይማኖተ እንተ ኢትጠፍእ በውስተ መክብብ። ይቤሎሙ ኢየሱስ ለአርዳኢሁ ኢትጹሩ ወርቀ ወኢብሩረ ወኢአልባሰ ክቡረ ይኄይስ ምጽዋት በተፋቅሮ ወበሰላም።
እግዚአብሔር ይስጥልን ሊቀ ጠበብት ሰላሙ ስዩም፣ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ አሰምተውናል። በዕድሜ በጸጋ ይጠብቅልን። መጋቤ ሐዲስ አእምሮ ቅንዋቱና ሰላሙን ያብራሩልንና እናጠናቅቃለን።
ቅዱስ ያሬድ እንግዲህ ቅዱስ ጴጥሮስ ሮማውያን ያስተማራቸው ሮማውያን ኔሮን ሊያስገድለው እንዳሰበ እንደመከረበት ተረድተው በሕይወት እንዲቆይላቸው ስላሰቡ ምእመናን፣ ያስተማራቸው ምእመናን ከከተማው ወጥተህ ሂድ፣ እባክህ ብትቆይልን፣ በሕይወት ብትቆይልን ይሻለናል። አንተ መከራውን ባትሰቀቀውም ባትፈራውም ለእኛ ግን ብትቆይልን፣ ዘወር ብለህ ብትቆይልን ይሻላል ብለው ገፋፍተው ከከተማው እንዲወጣ አድርገውት ነበርና ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ከከተማው ሲወጣ ጌታችን መስቀል ተሸክሞ ወደ ሮም ከተማ ሲገባ አገኘው ይላል። አንተ ጌታዬ ወዴት እየሄድክ ነው አለው ቅዱስ ጴጥሮስ። እንግዲህ ስንክሳሩና ገድለ ቅዱስ ጴጥሮስ ነው የሚናገረው። ወደ ሮም ገብቼ ልሰቀል ነው፣ ዳግም ልሰቀል ነው አለ። አንተ ከምትሰቀልማ እኔ መሰቀል አለብኝ ብሎ ቅዱስ ጴጥሮስ እንደገና ተመልሶ በኔሮን ቄሳር ፊት ቆሟል። እንግዲህ ይህንን ነው የሚዘምረው ቅዱስ ያሬድ። ጸለየ ጴጥሮስ አንጻረ መስቀል እንዘ ይብል፣ ቅዱስ ጴጥሮስ በመስቀሉ አንጻር ሆኖ እንዲህ ብሎ ጸለየ። ለምንት አነ እትሀከይ ዐሪገ መስቀል፣ እኔ ወደ መስቀል ለመውጣት ለምን እሰንፋለሁ? ለምን እዘገያለሁ? ምክንያቱም መስቀል ነበር ያዘጋጁለት ለቅዱስ ጴጥሮስ እንዲሰቅሉት መስቀል እያዘጋጁለት አይቶ ነበርና ወደ መስቀል ለመውጣት ለምን ነው እኔ ወጥተህ ሂድ ሲሉኝ እሺ ያልኩት? ለምን ነው እንደ ጌታዬ መሰቀልን ቶሎ ብዬ ለመሰቀል ያልተዘጋጀሁት? ለምን እሰንፋለሁ? ለምን እዘገያለሁ ብሎ ጸለየ። ለምን እዘገያለሁ ብሎ ጸለየ። ወአስተብቍዖሙ ለሕዝብ ከመ ይስቅልዎ ቍልቍሊተ፣ ቁልቁል እንዲሰቅሉት መስቀሉን ካዘጋጁለት በኋላ፣ የሚሰቀልበትን መስቀል ካዘጋጁ በኋላ ቀና አድርገው እንደ ኢየሱስ ክርስቶስ ሊሰቅሉት ነበር የሚሰቅሉት ያዘጋጁት። ቅዱስ ጴጥሮስ ግን እንዲህ ብሎ ለመናቸው። እኔ እንደ ጌታዬ ቀና ብዬ መሰቀል የለብኝም፣ ከጌታዬ ጋራ በስቅለት መተካከል የለብኝም፣ ቁልቁል ስቀሉኝ ብሎ ሕዝቡን በራሱ ፍላጎት በራሱ ፈቃድ ማለዳቸው። የሚሰቅሉትን አካላት ማለዳቸው። ቁልቁል ተሰቅሎ ነው ሰማዕትነቱን የፈጸመው። ይህንን ነው ቅዱስ ያሬድ የዘመረው ማለት ነው። ቅዱስ ጳውሎስ ደግሞ እንዲህ አለ፣ እንዲህ ብሎ ተናገረ። የመስቀሉን መከራ ስለ መስቀሉ ሲመሰክር፣ ስንመሰክር የሚደርስብንን ተግዳሮት እንዲህ እያልን እንናገራለን። ወዘልፈ ንጸውር ሞቶ ለክርስቶስ፣ የኢየሱስ ክርስቶስን መከራውን በስጋችን ዘወትር እንሸከማለን እንሸከማለን እያለ ስለ መከራው ስለ መስቀሉ ተናገረ፣ ጸለየ ብሎ ነው የዘመረው። ይህንንም ቅዱስ ጳውሎስ ከተናገረው በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 10 ላይ ያለውን ወስዶ ነው የዘመረው ማለት ነው። ቅዱስ ጳውሎስ ምእመናንን ሲያጽናና አይዟችሁ፣ ብንሰደድም አንወድቅም፣ መከራ ቢደርስብንም አንጨነቅም፣ አንሳቀቅም፣ እንወድቃለን፣ እንነሳለን፣ እንደወደቅን አንቀርም። ወዘልፈ ንጸውር ሞቶ በሥጋነ፣ በስጋችን ዘወትር የክርስቶስን መከራ የአምላካችንን መከራ እንሸከማለን፣ መከራውን እናስባለን፣ አይዟችሁ እያለ ምእመናንን ያጽናናበትን ይህንን በቆሮንቶስ መልእክቱ የጻፈውን ኃይለ ቃል ወስዶ ነው የዘመረው ማለት ነው። ቅንዋቱ ይህንን የሚገልጽ ነው። ወሰኑ፣ ወደ ሰላሙ ስንሄድ ወሰኑ ወሠርዑ ሃይማኖተ እንተ ኢትጠፍእ በውስተ መክብብ። ቅዱሳን ሐዋርያት ስለ ሃይማኖታችን የሚያስፈልገንን ውሳኔ ወሰኑልን፣ ስርዓት ሰሩልን። በየትኛውም ጊዜ የማትሻር፣ የማትለወጥ፣ የማትደበዝዝ የሃይማኖታችንን ስርዓት ሃይማኖትን ወሰኑልን። ነአምን በአሐዱ አምላክ ብለን እንድናምን፣ በአንድ አምላክ እናምናለን። በስም በግብር በአካል ሶስት፣ በባህሪ በሕልውና በፈቃድ አንድ አምላክ ብለን ማመን እንዳለብን ይህችን ሃይማኖት አስተማሩን፣ ወሰኑልን፣ ስርዓቷንም ሰሩልን። አዎ፣ ስርዓቱን በሲኖዶሳቸው ወስነዋል። ቤተ ክርስቲያን የምትተዳደርበትን የሃይማኖታችንን መመሪያ ቅዱሳን ሐዋርያት ወስነዋል። የመጀመሪያውን ጉባኤ ቅዱሳን ሐዋርያት ሲኖዶስ ያደረጉት በ55 ዓመተ ምህረት ነው። ይህንንም በግብረ ሐዋርያት ምዕራፍ 15 ቁጥር 28 ላይ የወሰኗቸው አሕዛብ እንዴት ሆነው መኖር እንዳለባቸው፣ ክርስትናውን ከተቀበሉ በኋላ እንዴት መኖር እንዳለባቸው ውሳኔ ወስነው ሲልኩ እኛና መንፈስ ቅዱስ ይህንን ወስነናል፣ ይህንን ይህንን ብትጠብቁ በሰላም በሕይወት ትኖራላችሁ ብለው ውሳኔ እንደወሰኑ በግብረ ሐዋርያት ምዕራፍ 15 ቁጥር 28 ላይ እናገኛለንና ያን ወስዶ ነው ወሰኑ ወሠርዑ ሃይማኖተ እንተ ኢትጠፍእ፣ የማትጠፋ፣ የማትሻር፣ የማትለወጥ፣ የማትከለስ፣ የማትደበዝዝ ሃይማኖትን ከነ ስርዓቷ ሰሩልን ያለው ቅዱስ ያሬድ። ይቤሎሙ ኢየሱስ፣ ይህንንም በማቴዎስ ወንጌል ምዕራፍ 10 ያለውን ወስዶ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሲያዛቸው ኢትጹሩ ወርቀ ወኢብሩረ፣ ወርቅ ብር አትያዙ፣ ለእግራችሁ ጫማ ለእጃችሁም በትር አትያዙ፣ ልብስም አትያዙ። ይህ ልብሱ ጉርሱ የምትይዙት ነገር ሁሉ ሃይማኖታችሁን እንዳያዳክምባችሁ ዝም ብላችሁ ሂዳችሁ አዳኝነቴን አምላክነቴን ከተረዳችሁ በኋላ ጫማውን የምታደርጉት ልብስም ብትለብሱ ትርፍ ነገርም እንኳን ብትይዙ እኔ ያዳንኳችሁ እንደ እኔ የምመግባችሁ እኔ የማለብሳችሁ እኔ የማኖራችሁ እንደሆነ ከተረዳችሁ በኋላ ብትለብሱም ብትር ብትይዙም ያ ምንም የሚያዳክማችሁ ነገር አይደለም። አስቀድማችሁ ግን ምን እንበላለን፣ ምን እንጠጣለን፣ ያለ ጫማ ከሄድን እንቅፋቱ ሾሁ ይጎዳናል ብላችሁ ጫማም አትያዙ፣ ብትር አትያዙ፣ መከላከያ ከአራዊቱ ከእንስሳቱ እንከላከልበታለን ብላችሁ ይህንን አትያዙ። ምግብም አትያዙ። ምግብ ይዘን ሂደን ነው እንጂ ወርቅ ብር ይዘን ሂደን ገዝተን ስለበላን ነው እንጂ ረሃቡ ይገድለን ብለን ይገድለን ነበር ብላችሁ ሃይማኖታችሁን እንዳያጎድልባችሁ እምነታችሁን ጎደሎ እንዳያደርግባችሁ ባዷችሁን ሂዳችሁ በየሄዳችሁበት እኔ ስመግባችሁ አይታችሁ ያን ጊዜ ሃይማኖታችሁ ፍጹም ይሆንላችሁ ዘንድ ምንም አትያዙ ብሎ ልኳቸው ነበርና ያን አንስቶ ነው ቅዱስ ያሬድ ይቤሎሙ ኢየሱስ ለአርዳኢሁ ደቀ መዛሙርቱ እንዳላቸው ኢትጹሩ ወርቀ ወኢብሩረ ወኢአልባሰ ክቡረ፣ የከበረ ልብስም ወርቅም ብርም አትያዙ ብሎ ላካቸው። ይኄይስ ምጽዋት በተፋቅሮ ወበሰላም፣ ፍቅር ካላችሁ፣ አንድነት ካላችሁ፣ መተሳሰብ ካላችሁ፣ ፍጹም ሃይማኖት ካላችሁ በፍቅርና በሰላም ርኅራሄ ይበልጣል። ይሄ ሁሉ ቀሪ ነው። በርኅራሄ ይኄይስ ምጽዋት ርኅራሄ ነው ታላቁ ነገር። ፍጹም ሃይማኖት ካላችሁ ምግቡንም ይደልዎ ዐስቡ ለዘይትቀነይ፣ በየሄዳችሁበት ባገለገላችሁበት ጽዋ ውሃ አንድ እንጀራ አይነሷችሁም እመግባችኋለሁ ብሎ ይህንን አምላካችን ያዘዛቸውን ትእዛዝ አንስቶ ነው በሰላሙ የፈጸመው ማለት ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ተመልካቾቻችን፣ እየተወያየን የቆየነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን የዕለቱ ቃለ እግዚአብሔር ደግሞ የብርሃናተ ዓለም ቅዱስ ጴጥሮስና ጳውሎስ ዓመታዊ በዓል ምክንያት በማድረግ ይህን የመሰለ እንግዲህ የቃለ እግዚአብሔሩ ከዋዜማው ጀምሮ እጅግ ሰፊ ነው፣ ብዙ ጊዜ የሚወስድ ነው። ነገር ግን ከሰዓታችን አኳያ አለፍ አለፍ አድርገን ለቅምሻ ያህል ይህን ያህል ይዘንላችሁ ቀርበናል። እውቀታቸውን ሊያካፍሉ እነዚህ ስቱዲዮአችን ድረስ በመገኘት ይህንን የመሰለ ምስጢርና ጣዕመ ዜማ ያሰሙን መጋቤ ሐዲስ አእምሮ የአንጋፋው ኮሌጅ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት ትርጓሜ መምህር ናቸው። የብሉይ መምህር ናቸው። እሳቸው በትርጉሙና በምስጢሩ፣ እንዲሁም ደግሞ ሊቀ ጠበብት ሰላሙ ስዩም የብርሃናተ ዓለም ጴጥሮስ ወጳውሎስና ቅዱስ ገብርኤል አብያተ ክርስቲያናት የተክሌ አቋቋም መምህር ናቸው። በሌላ ሙያ የቅዳሴ መምህር ናቸው። በዜማውም እንደሰማችኋቸው ሊቅ ናቸው። ሁለቱንም ሊቃውንት እግዚአብሔር አምላካችን በዕድሜ በጸጋ ይጠብቅልን። እዚህ ስቱዲዮአችን ድረስ ተገኝታችሁ ሙያችሁን ስላካፈላችሁ የቅዱሳን በረከት ያድልልን እንላለን። ተመልካቾቻችን፣ ስንወያይ የነበረው ይህን ይመስላል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር አብራችሁን ቆዩ በመጋበዝ የእኛም በዚህ ያጠናቀናል። የቅዱስ ጴጥሮስና የቅዱስ ጳውሎስ በረከት በሁላችን ላይ ይደር። ወስብሐት ለእግዚአብሔር።
ያሬድ ለማሕሌት።